በለውጥ ሂደት ውስጥ ለምትገኘው ኢትዮጵያ የሀገር በቀል ኢኮኖሚን ለመፍጠር የሚደረገው ጥረት በዋናነት በባለፉት ዓመታት ተፈጥሮ የነበረውን የማክሮ ኢኮኖሚ መዛባት ለማስተካከልና የተረጋጋ የፋይናንስ ስርዓትን በኢትዮጵያ ለመፍጠር ዓላማውን ያደረገ ነው። ባለፉት ዓመታት በኢትዮጵያ ከፍተኛ የሰው ኃይልና የመሰረተ ልማት ግንባታን ለመፍጠር ጥረት ተደርጓል። ሆኖም ግን የግሉን ዘርፍ የኢኮኖሚ ተሳትፎን ለማሳደግ የተደረገው ጥረት አናሳ ነበር። የዘላቂ የኢኮኖሚ እድገትን ለማረጋገጥ የመሰረተ ልማት፣ የሰው ኃይልና የስራ ዕድልን በሰፊው ለመፍጠር ያለመው የሀገር በቀል የኢኮኖሚ ሪፎርም መዋቅራዊ ማነቆችን ለመፍታት፣ አዳዲስ እድሎችና የእድገት ምንጮችን ለመፍጠር አስፈላጊውን መደላድል ለማበጀትና ወደ ላቀ ደረጃ ለማሸጋገር የፖሊሲና ተቋማዊ ማዕቀፎችን ደረጃ ማሻሻል አስፈላጊ መሆኑ ይነገራል። በተለይም የሀገር በቀል የኢኮኖሚ ሪፎርም ትኩረቱን ያደረገው የመንግስት የልማት ድርጅቶችን ወደ ግል የማዞር እንዲሁም አመቺ የሆኑና ጫና የማይፈጥሩ የውጭ ብድሮችን መውሰድ፣ የውጭ ንግድን ማጎልበት፣ ቱሪዝምና የውጭ ቀጥተኛ ኢንቨስትመንትን ማጠናከርና ቁጠባን በይበልጥ ማጠናከር የሚሉት ዋና ዋናዎቹ ናቸው። የኢትዮጵያን የኢኮኖሚ ሪፎርም አስመልክቶ በተለይም ከውጭ ሀገራት ጋር የሚደረገው የንግድና ኢንቨስትመንት ምን ቦታ አለው ብለን በውጭ ጉዳይ ሚኒስቴር የኢኮኖሚ ጉዳዮች ቋሚ ተጠሪ የሆኑትን አምባሳደር ደዋኖ ከድርን አነጋግረናል። የኢትዮጵያ የኢኮኖሚ ሪፎርም ለውጭ ሀገርና ለሀገር ውስጥ ባለሀብቶች የበለጠ የንግድና የኢንቨስትመንት እድልን እንደሚያመቻች ይናገራሉ።
ኢኮኖሚ ሪፎርሙ የሀገር ውስጥ ወይም ደግሞ ሀገር በቀል የኢኮኖሚ ማሻሻያው በዋናነት የሀገር ውስጥንም እንደገና ደግሞ ከውጭ የሚመጣውንም ኢንቨስትመንት ለማበረታታት እና ሁለቱም አንደኛ የሚናበብ ነው። በተለይ ደግሞ የውጭ ኢንቨስትመንትን ከመሳብ አንጻር የኢንቨስትመንት ሕጉ እየተሻሻለ ነው። ብዙ ለሀገር ውስጥ ብቻ የተከለሉት የኢንቨስትመንት area ዎች ለውጭ ባለሀብቶችም ክፍት እየሆኑ ነው። More ክፍት እየሆነች ነው ኢትዮጵያ። So የውጭ ኢንቨስተሮች more ወደ ኢትዮጵያ መጥተው ኢኮኖሚ ኢንቨስትመንቱ ላይ ቢሳተፉ እነሱም ተጠቃሚ ይሆናሉ፣ ኢትዮጵያውያንም ተጠቃሚ ይሆናሉ።
ሀገራችን ያለችበት ሁኔታ ይታወቃል። የኢንቨስትመንት ያው ከሰላም ጋር ቀጥታ የሆነ ግንኙነት አለ። ባለፉት 2-3 ዓመታት ኢንቨስትመንቱ ላይ የጸጥታ ጉዳይ፣ የሰላም ጉዳይ ኢንቨስትመንቱ ላይ አሉታዊ ተጽዕኖ አሳድሮበታል። ያሉትም ኢንቨስተሮች የመጥፋት፣ ሰዎችን ቁጭታቸውን የመግለጽ፣ politically ፍላጎታቸውን ያሳዩበት አመት ነበር ብሎ መውሰድ ይቻላል። ያም ሆኖ ግን የሚገርመው የኢንቨስትመንት ፍሰቱ ደህና ነው፣ በጣም ደህና ነው። አሁን የዚህ quarter እንኳ የዚህን አመት quarter የኢንቨስትመንት ፍሰቱ ካምናው በ15% ጨምሯል። አሁንም ኢትዮጵያ ላይ invest ሊያደርጉ የሚፈልጉ ባለሀብቶች፣ ኢትዮጵያን የሚፈልጉ፣ ኢትዮጵያ መጥቶ invest ሊያደርጉ ያሉ ፍላጎቶች ከፍተኛ ነው።
እንደ ውጭ ጉዳይ ሚኒስቴር መረጃ በአንድ ዓመት ጊዜ ውስጥ ከ1200 በላይ የውጭ ሀገር ባለሀብቶች በኢትዮጵያ በመምጣት የኢንቨስትመንት ፍላጎታቸውን ያሳዩ ሲሆን፣ ከእነዚህም መካከል ከ300 በላይ የሚሆኑት የንግድ ፍቃድ እንዳገኙ የገለጹት አምባሳደር ደዋኖ ከድር የኢኮኖሚ ሪፎርሙ በተጨባጭ ለውጥ እያመጣ እንደሆነና ከዚህ ጋር ተያይዞ ቀልጣፋ አገልግሎትን በመስጠት በኩል ያለው ለውጥ ውጤት እያመጣ እንደሆነ ገልጸዋል።
ዋናው የኢኮኖሚ ማሻሻያ ፕሮግራሞች የውጭ ኢንቨስትመንትንም ለመሳብ፣ ምቹ ሁኔታ ለመፍጠር፣ ይሄ የስራ እድልን ከማስፋት አንጻር፣ የሀገሪቱን ኢኮኖሚ ከማሻሻል አንጻር በጣም ትልቅ ትርጉም ስለሚኖረው ሀገሪቱ ትኩረት ሰጥታ እየሰራች ካለችባቸው የኢኮኖሚ መስኮች ውስጥ አንዱ ኢንቨስትመንትን ከውጭ የመሳብ ነው። የእኛ ጠቅላይ ሚኒስትር እሱ ላይ ይሰራል። ውጭ ሲሄድ እንደምታዩት ኢንቨስተሮችን ያገኛቸዋል። ወደ ኢትዮጵያ መጥቶ invest እንዲያደርጉ lobby ያደርጋቸዋል። እኛ ውጭ ጉዳይ ኤምባሲዎቻችን ትኩረት ሰጥቶ የሚሰሩት በአብዛኛው ኢንቨስትመንት ምልመላ ነው፣ ኢንቨስተሮች ምልመላ ነው። መልምሎ ነው ወደዚህ የሚልኩት። እሱ ላይ ነው እየሰራን ያለ ነው። ይሄ ለሀገሪቱ ኢኮኖሚ እጅግ በጣም አስፈላጊ፣ የስራ አጥነትን፣ ወጣት ነው እንደምታዩት የእኛ ጋር አብዛኛው የስራ አጥነቱ የከፋ ነው። እሱን ለመለወጥ ነው እየተሰራ ያለውና በጣም በርካታ እንቅስቃሴ ነው ያለው። ሀገር ውስጥም ያለውን የ service ኡን የማሻሻያ ፕሮግራሙ የበለጠ ኢንቨስተሮች ወደ ኢትዮጵያ እንዲመጡ ያግዛል፣ ምቹ ሁኔታ ይፈጥራል። ስለዚህ የተናበበ ነው ሁለቱም እና የተቀናጀ ነው ማለት ይቻላል እና አንዱ ለአንዱ በጣም አስፈላጊና ወሳኝ ነው ማለት ይቻላል እና በዚህ አይነት አቅጣጫ ጥሩ እየሄደ ነው። ኢንቨስተሮቹም ጥሩ እየመጡ ነው ያሉት እና ይሄ ነው ያለው ሁኔታ።
ኢትዮጵያ ከመቼውም ጊዜ በበለጠ የኢኮኖሚ ዲፕሎማሲን ተግባራዊ በማድረግ የጀመረችው ጉዞ ውጤታማ እንደሆነ የኢትዮጵያና የደቡብ ኮሪያ የቢዝነስ ልዑክ ትስስርን ዋቢ በማድረግ አምባሳደር ደዋኖ ከድር የሚገልጹት።
የእኛ ጠቅላይ ሚኒስትር ደቡብ ኮሪያ ጎብኝተዋል፣ ኢንቨስተሮችን አግኝተዋል። ወደ ኢትዮጵያ ኑና invest አድርጉ ብሎ ጋብዟቸዋል። ያ የራሱ የሆነ ተጽዕኖ አለው። የራሱ የሆነ እንደ ማበረታቻ መውሰድ ይቻላል።
እዛ ብቻም አይደለም፣ የተለያዩ ሀገር ቻይናም ሲሄዱ፣ የተለያዩ ሀገሮችም ሲሄዱ፣ ጃፓንም በነበረም ጊዜ ከዛ በኋላ በጣም በርካታ ኢንቨስተሮች እየመጡ ነው ያሉት። እና ለዚህ ነው የሀገር መሪዎች በውጭ በሚያደርጉት የዲፕሎማሲ ዘመቻ፣ በተለይ የኢኮኖሚ ዲፕሎማሲ በጣም በጣም ውጤት ያመጣል እና የራሱ የሆነ ትልቅ አስተዋጽኦ አለው። ሰፊ ስራ ነው በዚህ ረገድ ጠቅላይ ሚኒስትሩ የሰሩትና በዚህ በዲፕሎማሲ መስክ፣ በኢኮኖሚው መስክ፣ በግንኙነት ብቻም ሳይሆን በኢኮኖሚው መስክ እና የዛ ውጤት ነውም የራሱ ተጽዕኖ አለው ብሎ መውሰድ ይቻላል። እና ስለዚህም ነው ይሄ የኢንቨስትመንቱ flow አልቀነሰም የምላችሁና more ሰው interested ነው። የውጭ ኢንቨስተሮች ኢትዮጵያ ላይ more interested ናቸው። ጥሩ opportunity ነው የሚያዩት። Minor የሆኑ ነገሮች ይፈታሉ። ኢትዮጵያ ጥሩ ጥሩ ለኢንቨስትመንት የምትመች ሀገር ብለው ነው የሚወስዱት።
የደቡብ ኮሪያ የኢንቨስትመንት business delegate ወይም ልኡካኖች ናቸው የመጡት። በተለያዩ ሴክተር የመጡ ናቸው። እንደ ኢትዮጵያ ኢንቨስትመንት ኮሚሽን priority sector፣ ቅድሚያ የተሰጣቸው የኢንቨስትመንት ሴክተር ተብሎ የተለያዩ አሉ። እንዳልከው ደቡብ ኮሪያዎች ደግሞ በ ICT፣ በቴክኖሎጂ ሴክተር የተሻሉ ናቸው። ያንን ቴክኖሎጂ እኛ መውሰድ መቻል አለብን። ቴክኖሎጂ የሌለበት ስራ ወይም ኢንቨስትመንት ማንኛውም ነገር ቢሆን ውጤት ጋር የታሰበ ውጤት ያመጣል ተብሎ ስለማይታሰብ፣ ስለዚህ በተለይ ደቡብ ኮሪያዎቹ እንደገለጽከው በዚህ በ ICT sector ላይ እንዲሳተፉ እንፈልጋለን።
በኢትዮጵያ እየታየ ያለው የንግድና ኢንቨስትመንት ፍሰት ተስፋ ሰጪ ጅምሮች ቢኖሩትም አልፎ አልፎ የሚከሰተው የሰላም አለመኖር የባለ ሀብቶች ስጋት እየሆነ መጥቷል። ከአዲስ ቻምበር ጋር ቃለ ምልልስ ያደረጉት የውጭ ጉዳይ ሚኒስቴር መስሪያ ቤት ከፍተኛ የስራ ኃላፊ እንደሚሉት መንግስት አስተማማኝ ሰላም ለማስፈን ተግቶ እየሰራ እንደሆነና በዚህም ለውጦች እየታዩ እንደሆነ ገልጸዋል። እኛም ከአምባሳደር ደዋኖ ከድር ጋር ያደረግነውን ቃለ ምልልስ በዚህ እናበቃለን።
አዎ፣ እንግዲህ ለኢንቨስትመንት አንዱ እንደ ቅድመ ሁኔታ የሚታየው የተረጋጋ ሀገር፣ ሰላምና ጸጥታዋ የተረጋገጠ ሀገርን ይመርጣሉ። የታወቀ ነው። ነገር ግን የእኛ ሕዝብም መንግስትም ለኢንቨስትመንት ያላቸውን ትኩረት ያውቃሉ። አልፎ አልፎ የሚያጋጥሙ ችግሮች አሉ። እነሱ ደግሞ በሂደት እየተወገዱ ይሄዳሉ። በዚህ መስክ ክልሎችም ፌዴራል መንግስትም በጣም በጣም focus አድርገው እየተሰራ ነው ያለው። ህዝቡም ኢንቨስትመንቱ ለእኔ ይጠቅመኛል፣ ልጆቼ ስራ ያገኙበታል ብሎ ነው የሚያስበውና የከፋ አይደለም።